ሰላም ሰላም፣ የምሳሌ ቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሁሉ ሰላም ነው። እኔ እንደ እግዚአብሔር ይመስገን ደህና ነኝ ያለሁኝ። ሰላም ናችሁ አይደል? ደህና ናችሁ? ጠፍተናል። እስቲ ቆይ ዛሬ ደግሞ በአዲስ prank መጥቻለሁ። ባለፈው እሙን prank አድርጊያታለሁ። ዛሬ ደግሞ ሙሉዬን ነው prank የማረጋ ማለት ነው። እና ከቅድሙ ስደውልላት እየጠበቅኳት ነበረ። እኔ በሌላ ነገር ነበር ያሰብኩት prank ኡን፣ ግን እሷ እንትን አላለችልኝም፣ ቶሎ አልደወለችም። ሰዓት ቀጥራኝ 2 ሰዓት ያህል ያስጠበቀችኝ የምር። እና ከ30 ደቂቃ በኋላ ደውልልሻለሁ ብላኝ፣ ግን እሷ ከ2 ሰዓት በኋላ ነው እየደወለች ያለችው። እሱን ጓብዬ ባና አሁን እየደወለችልኝ ነው። እስኪ አብረን እንደውልላት፣ prank ኡን በደንብ ትሰሙታላችሁ። እንደውልላት እስኪ አብረን። ያው እየደወለች ነው። እኔ ልደውል መልሼ ላስጨንቃት ትንሽ። ካላስጨነቁ ጥሩ አይመጣም። አንዳንዴ ላስጨንቃት እና እስቲ ምንድን ነው የምትለኝ? በጣም እንደተናደድኩባት ነው የምነግራት ማለት ነው። በዚህ የስራ ሆና ነው ይገባኛል። ግን አንዳንዴ ሰው ሲፈልጋት አትገኝም ማለት ነው። ችግሯ ያ ነው። ያው እሷ ስፈልግ እንጂ እኛ ስንፈልግ አናገኛትም። Hello ወይ ሙሉዬ፣ አረ በጌታ ግን ይደብራል የምር።
በጣም በጣም ይቅርታ የኔ ቆንጆ፣ sorry። በጣም በጣም።
ምንድን ነው sorry እንጂ?
ይቅርታ። እሺ።
ሌላ ነገርም ቢሆን የምር እንዲህ ነው እንደ የምታስጠብቂ? እውነት በጣም ነው የምታናድጂው። የምር ነው።
በጣም አስቸኳይ ከሆነ እኮ ጻፊልኝ፣ በጽሁፍ አስቀምጪልኝ።
የፈለኩት የምር እኔ እኮ በደውል እኮ ነው ታዲያ እንዴ እኔ ምን ያደርግልኛል? ጽሁፍ ቢሆን እኮ እጽፋለሁ። ግን እኔ እሙዬም እንዳታውቅ ብዬ ነበረ በሰዓቱ ማለት ነው። አንቺን እንትን ያልኩት ግን አናደድሽኝ የምር እንዴ። ለካ ታምሜ በሆን አደርሽልኝም ማለት ነው።
ውይ አይደለም፣ ውይ ውይ አይደለም፣ እደርሳለሁ የኔ ቆንጆ። ይቅርታ።
አደርሽም እንዴ? ጓደኝነት እንደዚህ ነው እንዴ? የምር ኧረ በጌታ።
ይቅርታ። ውይ ይኸው እንግዲህ ልትንጣጣ ነው። እሺ ይቅርታ፣ በጣም sorry።
እሺ አንቺ ይቅርታ ምን ያደርግልኛል? እኔ ያንን ነገር ይመልስልኛል እንዴ? የምር ኧረ በፈጣሪ ለካ ጓደኝነት እንደዚህ ነው እንዴ? እኔ እኮ ማለት ነው እኔ ማለት ነው በቃ ማለት ከአስተሳሰብሽም ከሁሉም ነገር አንደኛ እሙን ታውቂያታለሽ። እኔ በጣም ነው የምፈራት እሙን ማለት ነው። ይሄንን ነገር ለመናገር እንደገና ያው መሲም ደግሞ ብዙም አይመቻትም፣ ግን በቃ ከሁሉም አንቺ ትሻያለሽ። ያው ለካ እንደዚሁ ዝም ብለው ነው እነሱ ሙሉዬ ሀሳቧ እንዲህን አስተሳሰቧ ምናምን የሚሉት ያየኋችሁ ለካ እንዲሁ ናችሁ። ማናችሁም ከማናችሁም አትሻሉም የምር።
እኔ እኮ ከማንም አልሻልም የኔ እናት። እኔ ገና በጣም ገና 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 ገና
አቤት ግን ሌላ ነገር ለማውራት ኧረ ዝም በይ። ሌላ ነገር ለማውራት ቢሆን ይሄኔ እንደናንተም እንትን የሚል ሰው የለም። ሌላ ወሬ ቢሆን ግን ለሰው ችግር አልደርስም።
ተናገሪያ። ቆይ ቆይ ቆይ፣ ታዲያ እኔ በእኔ አይደል የተናደድሽው? አሁን እሺ እኔን ለይተሽ ተናገሪ።
ያው ነው ሁላችሁም ያው ናችሁ። ያው ነው። ለሌላ ነገር ቢሆን ይሄኔ ሁላችሁም ተሰባስባችሁ ወሬያችሁን እንትን ትሰልጉ ነበረ። ግን ለቁም እኔ በጣም ነው ያናደድሽኝ። ምን ያህል እንደከፋኝ አንቺ አይተሻል እንዴ? እኔ ለምን እንደፈለግኩሽ ራሱ መጀመሪያ እኔ አንቺ ይቅርታ ምን ያደርግልኛል? ያንን ነገር ይመልስልኛል እንዴ?
አይመልስም። እሺ በቃ ይቅርታ እክሳለሁ፣ እውነት እክሳለሁ። በዚህ
በቃ ሰዓቱ አለፈ እኮ በቃ ምን ያደርግልኛል? የፈለግኩበት ጊዜ እኮ አለፈ።
ለምን
በቃ ሰዓቱ አለፈ። ምን ያደርግልኛል? አሁን እኔ በዛን ሰዓት ነው ለካ ብሞትም ብታመሚም ቢሆን አልደርሽልኝም። ለካ እንደው ታግቼ ራሱ ቢሆን
እንደጊዜ። አይ ይቅር ይበልሽ በመድኃኒዓለም። ለምን ትታገቺ? ይቅር ይበልሽ። እንደዛማ አይሆንም
ነው እንዴ? ለምንድን ነው የማይሆነው? ሙሉዬ ጊዜው እኮ ያስፈራል። አዎ አልቀበልሽም። ዝም ብዬ ነው እንዴ የምቀበልሽ? እኔ ለስንት ነገር ስጠብቅሽ እንደዚህ ቀርተሽ ነው እንዴ መጠበቅሽ? አልፈልግም፣
እቀጣለሁ።
አልፈልግም።
እሺ በቃ
ምንነታችሁንም አልፈልግም። እኔ no።
ጭራሽ
ነው አልፈልግም።
ወይኔ ክህደት ተፈጽሞብናል። ወራጅ አለ።
እኔ ሙሉዬ እየሳኩ አይደለም። እኔ ምንም አልስቅም። የምሬን እኮ ነው። እስቲ ደውላለሁ ብለሽ ራሱ ስንት ሰዓት ነው ያስጠበቅሽኝ? ጌታን 2 ሰዓት ሙሉ ማነው 2 ሰዓት ሙሉ የሚጠብቀው? እስቲ text ኡ እኔ 4 ሰዓት ምናምን ላይ ነው text። አሁን ስንት ሰዓት ነው? 6 ሰዓት እንዴ!
እኔ ደግሞ የእናንተ ሰዓት እና የእኛ ሰዓት እኮ ያምታታኛል ጌታ። አሁን እኛ ጋር እኮ 25 ጉዳይ ለስድስት ነው፣ እናንተ ጋር ለሰባት ነው መሰለኝ አይደል?
እና ኧረ እስቲ በእናንተ ራሱ ስንት ሰዓት ላይ ነው text ያደረግሽልኝ? 3 ሰዓት ላይ ይህ ግቢና WhatsApp ላይ።
በጣም እሺ፣ ይቅር በይኝ በጌታ።
አልፈልግም።
እሺ፣ በጌታ ይቅር በይኝ።
እኔም በቃ ካሁን በኋላ ማናችሁንም አልፈልግም። እኔ እንደውም ማለት ነው እኔ ማንንም አልፈልግም።
ልጅቷ ምን ሆና ነው? አንቺ እየመረሽ ነው እንዴ?
እና በዚህ ነገር ይቀለዳል እንዴ? ምን ትያለሽ?
ምንድን ነው ነገሩ? እሺ ነገሩ ንገሪኝ። ይሄ የተሰወረው ነገር ምንድን ነው?
በቃ ምን ጅብ ካለፈ ውሻ ይጮሃል አሉ። ጊዜው ካለፈ በኋላ እኔ ምን ያደርግልኛል? አሁንማ እኮ አለፈ። በጠበቅኩሽ ሰዓት የለሽም።
ኧረ በዚህ በጌታ ምን ሆነሽ ነው? ንገሪኝ፣ ንገሪኝ በእናትሽ ምንድን ነው ያልሽው? እኔ አልፋታሽም። ነገርየው ምንድን ነው እንደዚህ?
በቃ ምን ያደርጋል? እናንተ እኮ በሰዓት እኔ እኮ ማለት ነው እሙዬ ጋር ማለት free ትሆናለች ማለት በጠዋት ባትነሳም ከጊዜ ግን ከነገርኳት እሷ ደግሞ ታውቂያለሽ ትቆጣኛለች ማለት ነው። ትቆጣለች፣ በዚህ ነገር አትስማማልኝም እሺ ብላ ግን እኔ ያው አለ አይደለ በቃ ሙሉዬ ጋር የሆነ ሀሳብሽ አስተሳሰብሽ ማለት ሲያወሩ መፍትሄ ቶሎም ስለምሰጪ በቃ ከደወልኩ
ምንድን ነው ነገሩ?
በቃ
እሙም አትቆጣም። ነገር ችግር ካለ ተነጋግረን መፍታት ነው ወይ ደግሞ ነገር እናደርጋለን።
እሙ ትቆጣኛለች No እሙ ትቆጣኛለች። ይሄንን ብሰማ የምር ነው ትቆጣኛለች።
መጀመሪያ ለእኔ ንገሪኝ እና ከዛ እናወራበታለን። እሺ ንገሪኝ፣ ምንድን ነው?
አሁንማ እኮ አለፈ እንዴ! እኔ በቃ እኮ አሁንማ እኮ እንትን አለ በቃ የፈለግኩን ነገር ሰዓቱ አለፈ። እኔ ቀጠልኩሽ፣ አስቸኳይ ነው ያልኩሽ በዛን ሰዓት ስለፈለግኩ ነበር። No ዜድ ምንም መፍትሄ አታውቅም። ሁላችሁም አንድ ናችሁ። ማንም ሰው መፍትሄ የሚሰጥ ሰው የለም። ሁሉም ዝም ብሎ ወሬ። አልሰጣትም። ዜድ ላይ ነች፣ ፎቅ እያጸዳች ነው። ዜድ ስራ ላይ ነች፣ የለችም አጠገቤ።
ጌታ ሆይ እና ምን ሆነሽ ነው? በዚህ በማርያም ተረጋግተሽ ንገሪኝ እሺ።
ምንድን ነው የምትረጂኝ? ሰዓቱ ካለፈ በኋላ ነው እንዴ የምትረዱኝ? ምን ታደርጉልኛላችሁ? ምንም አታደርጉልኝም። በቃ ተውኝ። እኔ በቃ ካሁን በኋላ ብቻዬን ነው የምፈልገው።
እንዴ በዚህ በማርያም አንቺ እያለቀስሽ ነው እንዴ?
እንዴ እያለቀስሽ ነው ትያለሽ እንዴ?
ኧረ ተይ። ኧረ በማርያም አንቺ ሆነሽ ነው እንዴ? እሺ ይቅርታ ጠየቅኩሽ እንዴ? ለቅድሙ ንገሪኝ፣ ምንድን ነው ችግሩ? ምንድን ነው ያለው? ኢትዮጵያ ነው እዚህ ነው ምንድን ነው?
ኢትዮጵያ ነው። በቃ ሰዓቱ አለፈ። በቃ ያ ነገር እንትን ብሎ ሰዓቱ አለፈ። ለሰዓቱን የተቀጠረው በቃ ሄደ። የለም ምንም የለም። ስልካቸውንም ዘግተውታል አሁን።
እኮ ችግር የለውም። እኔ እነ sister ጋር ደውልና ማለት ነው። ምንድን ነው የፈለግሽው? ምንድን ነው ችግሩ?
በቃ እኔ ምንም ምናችሁንም ከአሁን በኋላ በቃ እኔ ምናችሁንም አልፈልግ። ማንንም ስልኬን ራሱ ነዘጋ። በምንም ስልክ አታገኙኝም። በቃ ማንንም አልፈልግም። ቤተሰብንም ይሁን ማናችሁንም በቃ ለምን እምም ትቆጣለች እንጂ ምንም አታደርግልኝም። እሷን ብትሆን ማለት ነው እምም ብትሆን
ምንም አታረግ፣ ምንም አትቆጣም። ዝም በይ።
ኧረ እውነት ትቆጣለች እንኳን እኔ ማለት ነው። No አይደለም። እኔ ይሄንን ነገር no ሙሉዬ አንቺ ስለማታውቂ ነው። አሁን ይሄ ይሄ ብላ ማለት ነው። እኔ ይሄ ይሄ ብላ ማለት ነው። እኔ አልሰማችሁም። ከአሁን በኋላ ማናችሁንም አልሰማችሁም። አልፈልግም ብዬ
በዚህ እንደዚህ በመሆን የሚመጣ ለውጥ የለም። እኔ ነገርኩሽ፣ አዳምጪኝ። ቆይ እኔ ሰማሁሻ። እኔ እህቴ ጋር ደውልና ማለት ነው ማለት እነሱ በስልክ ደውለው ቤተሰብ ጋርም ከሆነ ከዛ እነሱ ያለውን ነገር ደግሞ እንትን እንዲሉ እንነግራቸዋለን።
አንዳንዴ ለካ ሰው ወዶ አይደለም ለካ እንደው ብንሄድ ይሻላል ብሎ ውሳኔ የሚወስነው ለካ ወዶ አይደለም።
ነገሩ ምንድን ነው?
አንዳንዴ በዙሪያቸው ሰዎችን ሲያጡ ነው ለካ።
ይቅር ይበልሽ በኢየሱስ ስም። የትም አንሄድም። የት እንሄዳለን? ወደ ኢትዮጵያ።
ለካ ወዶ አይደለም የሚወስኑት። ለካ ወዶ አይደለም የሚወስኑት። አሁን ላይ ሳስበው
ወዶ አይደለም ግን አይባልም።
ለካ በዙሪያቸው ሰው ሲያጡ ነው
ምንም ነገር ችግር ሊኖር ይችላል። እግዚአብሔር ደግሞ መልካም ነው። ውይ በዚህ እንደዛ አትበይ በማርያም።
እግዚአብሔር መልካም ነው። እሺ ከእኔና ከአንቺ ብርታት አይደለም ዛሬ፣ በእኔና በአንቺ ብርታት አይደለም ዛሬ የደረስነው አይደል?
እኔ አሁን ሌላ ምንም ነገር መስማት አልፈልግም።
በዚህ በአምላካችን ላይ ደግሞ ተስፋ
አሁን ለአንቺ ደውዬልሻለሁ፣
እሺ በቃ ምንድን ነው ንገሪኝ ነው።
ለእሙም ደውልላታለሁ። በቃ ከአሁን በኋላ ማንንም ማግኘት አልፈልግም። ማናችሁንም በቃ ለችግሬ
እደውልላታለሁ ሙዬ ጋር አሁን እደውልላታለሁ።
እንዳትደውይ።
የዜድ ስልክ አለኝ እንዴ? እኔ ስለ የዜድ ስልክ አለኝ
እንዳትደውይ
እኮ። እሺ ንገሪኛ።
እኔ ለዜድ በነግራት እሷም ለእሙ ትነግራለች። እኔ እሙ ጋር እንዲደወል አልፈልግም።
ጭራሽ ዜድም እንድታውቅ አትፈልጊም?
ነው ለእሙ ትነግራለች፣ እሷም ለእሙ ትነግራታለች። እሙ ደግሞ ከሰማች እንኳን እኔን ቤተሰብ ጋር እንትን ትላለች ማለት ነው። ስለዚህ አልፈልግም።
ምንም ችግር የለም። አታረግም አታረግም አትልም። እንደዛ ማለት ነው። ምንም ነገር ሲመጣ
እኔ ምንም አልፈልግም ከሁላችሁም።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በዚህ በማርያም አንቺ ይደብራል። ምን ሆነሽ ነው? በማርያም ምንድን ነው? እሺ ይቅርታ የኔ ማር፣ እሺ እኔ ለቆየሁት ላረፈድኩት እኮ ይቅርታ አልኩሽ። ግን ደግሞ አሁን ምንድን ነው ንገሪኝ። ኢትዮጵያ ከሆነ እኔ አሁን እደውላለሁ፣ ችግር የለም።
እኔ ታዲያ እኔ ሰዓቱ እኮ አለፈ እንዴ እኮ ሰዓቱ አለፈ እንዴ! እኔ ምን ያደርግልኛል አሁን ላይ እንዲህ ሰዓቱ ካለፈ በኋላ ምንድን ነው የሚያደርግልኝ? በሰዓቱ እኔ ደወልኩኝ። እኔ ቢያንስ ቢያንስ ሙሉዬ እንዳሰሙ እንዳሰማ ብዬ ነው አንቺ ጋር የደወልኩት። አንቺ ግን ስልክ በኋላ በኋላ አልሽ። በጣም ነው የጠበቅኩሽ ማለት ነው። አንቺ ግን እንትን አላልሽኝም።
በዚህ በማርያም እሺ፣ ቪዲዮ ልደውል።
አልፈልግም።
በማርያም አንቺ በጌታ
አትደውይ፣ አልፈልግም። አትደውይ።
ጌታ መጀመሪያ ነገርየውን ስላልነገርሽ ነው ለማውራት ራሱ ያልቻልኩት። ምንድን ነው አልኩሽ፣ ንገሪኝ ንገሪኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ሆነሽ ነው? በዚህ ንገሪኝ በማርያም።
ሁሌ የሰው ልጅ እኮ ማለት ነው ሁሌ የሚስቀው ታውቂያለሽ አይደል? ሁሌ
ሁሉ እናደርጋለን።
የሰው ልጅ እኮ ሁሌ የሚስቀው ደስተኛ ጥርስ ብቻ ስለሳቀ የሰው ልጅ ደስተኛ ነው ብለሽ ታስቢያለሽ? አይደለም እኮ ሁሉም የሆነ የራሱ የሆነ ነገር አለው።
አይደለም፣ እኔ እንደዛ አላስብም። እንደዛ አላስብም። ግን ከኛ ከችግሮቻችን ሁሉ በላይ ነን። በዚህ እሺ፣ ሁላችንም እኮ የህይወት ሰልፍ አለብን አይደለ? ግን በቃ እግዚአብሔር ደግሞ እንዲያስችለን እንጸልያለን። በቃ አለ አይደለ? የህይወት ሰልፍ ምንም እንኳ ቢከብድብን እግዚአብሔር መልካም ነው። ያለፍነው በሱ ብርታት ነው፣ በሱ እርዳታ ነው። የእግዚአብሔር ምሕረት ስለበዛልን ብቻ ነው የኔ ማር። እሺ ቤተሰብም ቢሆን ምንድን ነው ልጅሽን ጠይቀሻት አታውቂም ወይስ እነ ማዘርን አላገኘሻቸውም? ለምንድን ነው እንደዛ የሆንሽው?
እኔ ማንንም ማግኘት አልፈልግም።
ኢትዮጵያ ከሆነ ብዬ ነው። እዚህ ከሆነ ምንም ችግር የለም።
እኔ ማንንም አላገኘውም፣ ማንንም ማግኘትም አልፈልግም።
ወደሽ ነው ወደሽ ነው ታገኛለሽ። ምንድን ነው ቆይ ብር ቸግሮሽ ነው ምንድን ነው?
ማንንም No እኔ
ቸግሮሽ ነው ልበል እንጂ ምንድን ግራ ቢገባኝ እኮ ነው እንደው አንቺ ኧረ በማርያም ምን ሆነሽ ነው? በዚህ በጌታ ፍቅር እጠይቅሻለሁ። ምንድን ነው የሆንሽው?
እኔ እኮ አልኩሽ ሙሉዬ፣ በቃ አሁን ላይ ያገኘሁሽ ማለት ነው።
እኔ ልደውል ነው፣ ሌላ ጋር ልደውል ነው።
No እንዳትዘጊ፣ የምር እንዳትዘጊ ሙሉዬ፣ ከኔ ነው የምትጣዩ። ዘግተሽ ዳግም አላገኘሽም፣ አትደውይልኝም፣ አላገኘሽም። አሁን ከዘጋሹ ማለት ነው። ተናግሬያለሁ እኔ።
በዚህ ፍቅር በጽዬ ወይ በኛ።
አቤት።
ወይ አትይ ወይ በይ በጽዬ አንቺ በማርያም አንቺ።
ወይኔ እናቴ አልቻልኩም። በቃ ሙሉዬ እንዴት ነሽ?
ምን ይሆንሽ ነው? ያ prank የምትሉት ነገር ነው። በማርያም
ሙሉዬ እንዴት
ምን አይነት ናት? በመድኃኒዓለም
ቤተሰብ እንዴት ነበረ?
ነው በመድኃኒዓለም።
እኔ ማለት prank ቅድም ግን ላደረገሽ የፈለግኩት ሌላ ነገር ነበረ። በሰዓቱ አላነሳሽልኝም። ይህንኑ አጋጣሚ አድርጌ እንደተናደደ ሰው ሊሆን ብዬ ነው። አያችሁ አይደለ? ግን አያችሁ ጓደኝነት ማለት እንደዚህ ነው። እና ሙሉዬ እንዴት ነበረ? ይቅርታ እሺ፣ የኔ ውድ ሙሉዬ።
ቤታችን ከገባ ወዲህ ምን እንዳለ ታውቂያለሽ? አሉ ይሄ ዩቲዩብ ቤታችን ከገባ ወዲህ ሰላም አተናል። እኛ ቤትም ይኸው ሰላም ጠፍቷል።
ግን እንዴት ነበር ሙሉዬ?
ማርያም
እ?
ግራ ገባኝ እኮ ደግሞ እንዳሰማት ይሄን ያክል እንዲህ ምን ተፈጥሮ ነው ብዬ እኮ ነው። እኔ ደግሞ በማርፈዴ ተጸጽቻለሁ። የመጀመሪያ ያደነባበረኝ እሱ ነው እንጂ አልቀበልሽም ነበረ። ግን የእውነት ውስጤ በጣም ነው የጨነቀኝ። እኔ እኮ ግራ ቢገባኝ ማለት ነው ቆይ እስኪ ወይ sister ጋር ደግሞ የቤተሰብሽን ቁጥር አላውቅም ማለት ኢትዮጵያ ነው ስትይኝ ማለት ነው። እዚህ ደግሞ ዜድ እንዳሰማኝ ልደውል ስል እንዲህ ግራ ገባኝ እኮ።
ገና ለገና ዜድ ጋር ዜድ ታውቂያለሽ፣ ስልክ ቪዲዮ እየቀዳው ስለሆነ ትደውያለሽ ብዬ ኔቱን ጥፍት አደረኩኝ ማለት ነው። ታበላሽብኛለሽ ብዬ ብትደውይም አታገኛትም፣ ታበላሽብኛለሽ ብዬ ማለት ነው። ግን እንዴት አገኘሁሽ አላገኘሁሽም?
በእውነት አታገኘኝም ነበር ባላረፍድ ማለት ነው። እኔ እሱ ላይ ነው አእምሮ ያለው busy የሆንኩት ማለት ነው። ማለት ወይኔ ሳየው ሰዓት ሄዷል፣ ወይኔ ጉዴ ምናምን ብዬ ከዛ ደግሞ ባለመገኘቴ እንዲህ እንዴት አልተገኘሁም፣ በቃ ለምን አልቻልኩም? ምን ያረባቡ
እኔ አረባም አልሽ አይደለ? እንዴት ነበር ግን reaction ኑ እንዴት
ነበር? ሁላችሁ ልጅ አይደል አይደል? አንዳንድ ጊዜ ቆሽ ወይ በቂ ግን በጣም ታስመስያለሽ ታውቂያለሽ።
ጎበዝ ነኝ አይደል?
እንዴ አንቺ እውነት የምር እያለቀስሽ መሰለኝ እኮ።
No፣ እየሳኩ ነው፣ እየሳኩ ነው።
የምርሽ ነው? እየሳቅሽ እያለቀስሽ ነው የምትመስይው። አንቺ አፌ እራሱ
ሳለቅስ ግን really ሳለቅስ እንደዚህ ነው ድምፄ፣ ሳለቅስ እንደዚህ ነው። ግን እያለቀስኩ አልነበር። ግን ውስጥ ውስጥ የሆነ ስሜታዊ የሚያደርግሽ ነገር የለም። እንደዛ ስሜታዊ ያደረገኝ ማለት ነው።
እሱን እኔ ያስለቅሽሽ ነው የማየው። እሱን እኔ ያስለቅሽሽ በትክክል ያለው አሁን አንቺ ግን ክፉ ነሽ በጌታ።
ግን እኮ አሁን አገኘሁሽ።
በቃ ምንድን ነው ግራ ገባኝ።
እንዲህ ምን
እኔ በጣም ያስጨነቀኝ አረፈድኩ። እኔ በቃ የሆነ ደግሞ ኢትዮጵያ ነው ስትኝ የሆነ ነገር ፈልጋ ሊሆን ይችላል። ከዛ ደግሞ እህቴ አለች፣ እኔ እሷ ጋር ደውዬ ማለት ነው ማለት ያለው ነገር እንትን እያሰብኩ ደግሞ ቁጥር የለኝ። አሁን ቁጥርሽን አባብዬ ልቀበል ነው የመጀመሪያ ማለት ነው እንጂ ጭራሽ እኔ ስለ prank አሁን አንቺ እስማ ተንኮለኛ ነሽ ግን እሺ።
እኮ አገኘሁሽ እኮ ለዜድ ስጫት ያለች ዜድ ራሱ ማለት ነው አጠገቤ ነበረች። መቋቋም አቅቷት ትታኝ ወጣች ማለት ነው። በቃ መጨረሻ ላይ ታውቂያለሽ መቋቋም አቃታት። ወይኔ ስልኩ ብዥ ብዥ ይላል። ምን ሆኖ ነው? ወይኔ ብዥ ብዥ ይላል ነው ስልኩ።
ዜድ አልሰማችም።
ሰምታ አቃታት መጨረሻ ላይ
ግን በቃ ቦታ ስትይ okay። ከዛ እሙ እንዳሰማ ግን ማለትሽ እንትን አለኝ ማለት ለምንድን ነው የማሰማው? ከዛ ደግሞ አንዳንድ ጊዜ ያለ አይደለም እንዳልሽው ድንገት ትቆጣኛለሽ ብለሽ አንዳንድ ጊዜ አለ አይደል እንደዚህ አይነት ነገር ስለሚከሰት ከዛ ለምንድን ነው ችግሩ ላይ አውርተን የሆነ መፍትሄ ማምጣት እንችላለን። ደግሞ ምንም ይሄን ያክል ደግሞ ጭራሽ የደነገጥኩት መቼ እንደው ታውቂያለሽ? አይ በቃ ሰው ወዶ አይደለም ምናምን በኢየሱስ ክርስቶስ ስም እግዚአብሔር ይገስጸው ይሄን ክፉ መንፈስ።
እንዴት እንደመጣልኝ እኮ በመድኃኒዓለም።
እሱ ጋር
ግን መጥፎ አስተሳሰብ ነው አይደለ? እንደዚህ የሚያስቡ ሰዎች እውነተኛ ቢሆን ግን ሙሉዬም ታደርጊያለሽ ባይዜ
ወይ በዚህ በጣም ነው የሚከፋኝ። እኔ ማለት በቃ ሁላችንም ጋር እኮ ችግር አለ አይደለም? ምንም ነገር ችግር ውስጥ ልንገባ እንችላለን፣ ምንም ሁኔታ ውስጥ ማለት ነው። ግን እኛ ስላለፍን ችግሩ ይፈታል አይፈታም? እኛ ስንሞት ለውጥ አይመጣም። እኛ ልንለውጠው አንችልም። ኖረን ነው መታገል ያለብን እና እንደዚህ የሚል እግዚአብሔር እኮ እኛ ብንወድም ባንወድም ጊዜውን ጠብቆ ይወስደናል አይደል? የእሱ አይደለም። እኛ እኮ ሸክላዎች ነን እና ሸክላ ደግሞ በሰሪው ላይ ምንም ስልጣን የለውም።
በትክክል።
ስለዚህ ነገሮች አሁን ምናልባት በጣም ከባድ ሁኔታ ውስጥ ልንሆን እንችላለን ከብዙ ነገር አንጻር፣ ግን ደግሞ ይሄ ጊዜ ያልፋል። በቃ ይሄን ሁልጊዜ ተስፋ ማድረግ ያለብን። እኔ ብዙ ጊዜ እንደዚህ ሲጨንቀኝ ጌታ ሆይ በቃ አንተ እኮ መልካም ነህ፣ ምንም ከኔ የሆነ ነገር ኖሮ አይደለም ዛሬ ነው የደረስኩት የደረስነው አይደል? ሁላችንም እግዚአብሔር ስለረዳን ነው፣ የእኛ ብርታት አይደለም ያሻገረን ትላንትናን ማለት ነው። ስለዚህ ነገ ደግሞ እግዚአብሔር መልካም ነው፣ ይሻላል ከዛሬው። በቃ ተስፋ ማድረግ ነው ያለብን እንደዚህ እና ምንም የሰው ልጅ ሲል እኔ በጣም ነው የምደነግጠው እውነት ለመናገር ሰው እንደዚህ ሲል ማለት ነው። ማለት ወዶ አይደለም እንዳልሽው ወዶ አይደለም እንደዚህ የሚለው፣ ግን ደግሞ አንዳንድ ጊዜ ሰው በማጣት አለ አይደለ? ሰው እኮ በዙሪያችን ብዙ ሰው ይኖራል። መጀመሪያም ላይ ስትኝንም ሁላችሁም አላችሁ፣ ግን በቃ ምንም ብቻዬን እንደሆንኩ ስትይ ብቸኝነት እኔ በጣም ነው የምጠላው፣ ይከፋኛል። ሰው ብቻውን ማለት እኔ ስለሚሰማኝ feeling አንዳንዴ ማለት ነው። እና ብቻሽን ስለሆንሽ አይደለም የተረዳንሽ ስላልመሰለሽ ነው። እና ይሄ ደግሞ ሰው በዙሪያሽ ኖሮ ሳይረዳሽ ሲቀር እኔ በጣም ነው የሚያሳዝነው ማለት ነው። እና በጭራሽ እና ይሄ እንትን እንደዛ ስትይ በጣም ደነገጥኩኝ ማለት ነው። በጭራሽ ይሄን ነገር ማሰብ የለብንም። ምንም ነገር ሊመጣ በህይወታችን ምንም ነገር በቃ የማያልፍ ነገር የለም። ሁሉም ያልፋል። ሰው እናቱ ሞታ እኮ ይጽናና ይመስላል? አይመስልም አይደል? ግን ይጽናናል፣ ህይወት ይቀጥላል። ምንም ነገር ችግር ሲመጣ ከችግሩ በላይ ነን እኛ እንጂ ችግሩ ከኛ በላይ አይደለም። ስለዚህ ያልፋል። ምናልባት ሊያስተምረን፣ ምናልባት የተሻለ ነገር ሊያመጣልን ሊሆን ይችላል። የፈለግነውን ሁሉ እኮ እግዚአብሔር ቢሰጠን እንጠፋ ነበር። እውነት ለመናገር እኛ ባሰብነው ህይወት መንገድ ላይ ቆመን ቢሆን አስበሽው ታውቂያለሽ? በዚህ እንደዛ አንቺ አሰብሽበት ቦታ ላይ ቆመሽ ቢሆን ያ ነገር ምን ሊያደርግሽ እንደሚችል ዛሬ በእኛ አእምሮ እንኳ ስንለካው ማለት ነው ወደኋላ ስንመለስ። ስለዚህ ለመልካም ነው። እኔ እሱ በጣም ያጽናናኛል።
በጣም።
ፈተና ሲመጣ ወደፊት ነው የሚጥለው እንጂ ወደኋላ አይደለም። ስለዚህ ነገ የተሻለ ነገር challenge የሚያደርግሽ ያው ስጋ ስለሆነ ይከብደናል። በወቅቱ ሊከብደን ሊያመን ይችላል፣ ግን ከዛ በኋላ ያልፋል ሁሉም ነገር። የማያልፍ ነገር ምንም የለም። ስለዚህ እንደዚህ ብለን በጣም ራሳችንን መግደል የለብንም። ስናስብ ነው ራሳችንን መግደል የምንጀምረው እና በጭራሽ እንደዚህ ማሰብ የለብንም እላለሁ። እና አንቺ እንደዛ ስትይ ነው በጣም ያስደነግጥ።
አያቻል ቤተሰብ ማለት አንዳንዴ ሰው ላይ መቸው ይችላል። ብዙ ነገር ማሰብም አለብን። ሰው ላይ መቸው ይችላል። በፈለጋችሁበት ሰዓት የሆነ ሰው ላታገኙ ትችላላችሁ። ግን ማለት ያ ነገር ሆነ ማለት ያ ሰው እኛን አይፈልገንም ወይ ደግሞ ለእኛ መብራቱ ነው እና ያ ሰው ለእኛ ጊዜ የለውም ወይ ደግሞ እንትን አይደለም። ያ ሰው ለእኛ ጊዜ ሊኖረው ይችላል። ግን ምንድነው አንዳንዴ አልተመቸውም ይሆናል ማለት ነው። እና እንደዛ ነው። እና በዚህ ሁኔታ ዛሬ ሙሉዬን አግኝቻታለሁኝ። በጣም ደስ ብሎኛል ስላገኘኋት። እኔ እንጃ ምን እንደምል እራሱ። እና ሙሉዬ ምን ትያለሽ?
እንገናኛለን ነው፣ ሌላ ምንም አልልም። እንገናኛለን ነው፣ ሌላ ምንም አልልም። እንገናኛለን።
ይሄ prank እያለ እኮ በቃ አሁን ለቁም ነገር እኮ ብፈልጋቸውም አላገኛቸውም ማለት እኮ ነው ደግሞ።
በቃ አሁንማ እንደዛ አበላሸሽ እኮ ነገሩን፣ እንደዛ አድርገሽዋል። ከዚህ በኋላ እኔ አንቺ ቁም ነገር አለ እንደው ብታለቅሽ እራሱ አላምንሽም። ታውቂያለሽ።
እንዲህ ግን እንዴ እናስመሰልኩኝ እኮ፣ የምር እውነት እኮ ነው ያስመሰልኩት አይደል?
አንቺ የእውነት ነው የሚመስለው፣ ግን ጌታ ነው የምልሽ፣ የእውነት ነው የሚመስለው። እንገናኛለን፣ ችግር የለውም። አሁን ምንም አልልም።
እሺ በቃ ቤተሰብን ተሰናበቻቸው። ከዛ በኋላ እናወራለን፣ group ላይ እናወራለን። አሁን ተሰናበች።
እሺ ቤተሰቦቻችን እንዴት ናችሁ? ሰላም ብያለሁኝ። በጣም ይቅርታ። ያው ለነገሩ ሰላምታ እስከየት እጀምራለሁ? እሷን ነው ሰላም እንዳላቸው አላወኩኝም። እሺ አበረታቱን፣ እንመጣለን በጥሩ ጥሩ ቪዲዮዎች። ይኸው አሁን እንደዚህ ጀምራለች። እንግዲህ እግዚአብሔር ይሁናቸው። አላውቅም። እኔ ለሙሳዝን ጣኔ ላይ ደረሰ። ለዛውም እሷን ማስፈራሪያ አድርጋ ማለት ነው። ችግር የለውም።
ቤተሰብ ሁለት prank አለኝ። አላቅም። እሙን ባለፈው አሁን ሙሉዬን አላቅም። ምላሹን እንደው መድኃኒዓለም የሆነኝ አላቅም። እሙም ዝታብኛለች፣ እያረሳሱኝ ነው by the way። ከዛ ምን እንደሚያደርጉኝ አላቅም። እና ቤተሰብ በቀጣይ በሌላ ነገር ጠብቁን፣ እንመጣለን። ሰላም ሁኑልን። የተወደዳችሁ የተከበራችሁ ቪዲዮን እዩ፣ like፣ subscribe ያላደረጋችሁ subscribe አድርጉን፣ share እያደረጋችሁ like እያደረጋችሁ አበረታቱን። Bye bye። በዚሁ እንሰናባበት። ሰላም ሁኑልን። ቻው።